ዩቲዩብ ከምታስቡት በላይ ትልቅ change ይዞ መጥቷል። እነዚህ ሶስት ለውጦች የእናንተን ቻናሎች ከትንንሽ ቻናል ወደ ግዙፍ ትልልቅ ቻናል የማሳደግ opportunity ይዞላችሁ መጥቷል። በዚህ ጊዜ የዩቲዩብ ቻናል መጀመርም ሆነ ያላችሁን ቻናል ለማሳደግ በጣም ቀሏል። የመጀመሪያው ለውጥ ያመጣው ዩቲዩብ ትንንሽ ቻናሎች በቀላሉ view ማግኘት እንዲችሉ አድርጎ። ባለፉት 1 ወይ 2 ወር አይታችሁ ከሆነ አዳዲስ ቻናሎች በደንብ grow እያደረጉ ነው። የራሳችሁ home page ላይ ካያችሁ ወይም ደግሞ እዚህ አሁን የማሳያችሁ home page ላይ ካያችሁ በጣም በተደጋጋሚ የሚመጡ ትንንሽ view ያላቸው፣ even ከ100 በታች view ያላቸውን ቪዲዮዎች ዩቲዩብ recommend ያደርጋል። በ Creator Insight ላይ ስለዚህ ጉዳይ ስለ ዩቲዩብ update ሲያወሩ ነበር እና አንደኛውና ዋነኛው ትልቁ የዩቲዩብ ዓላማ ብዙ creator ኦችን ወደ platform ኡ ማምጣት ነው። ስለዚህ 2025 በጣም ጥሩ ዓመት ከፍቶ ስራ ለመስራት በጣም የተመቻቸ ዓመት ነው ማለት ነው። ስለዚህ እዚህ ላይ በጣም ትኩረት ልታደርጉ ይገባል ማለት ነው። ያለፉት ዓመታት እንደዚህ አልነበር። 10,000 እና ከዛ በላይ ያሉ subscribe ያላቸው ሰዎች በጣም ለነሱ ቪዲዮቸውን በቀላሉ recommend ያደርግ ነበረ ዩቲዩብ ማለት። አሁን ግን ይሄን ነገር ቀርፎ ለትንንሽ ሰዎች ጭምር አዲስ opportunity ይዞ መጥቷል ማለት ነው። ስለዚህ ይሄን አልጎሪዝም በመጠቀም ብዙ ነገሮችን ልታሻሽሉ ልናሻሽል ይገባል። በደንብ ተግታችሁ ከሰራችሁ ጥሩ ነገር ማግኘት እንደምትችሉ ማሳያ ነው ማለት ነው። ሁለተኛውና ትልቁ update ደግሞ ዩቲዩብ በጣም ትልቅ ነገር ይዞ መጥቷል። እናንተ videos multi language እንድጠቀም የሚያስችል፣ የተለያዩ ቋንቋዎችን መጠቀም እንድትችሉ የሚያስችል፣ ያ ማለት በቪዲዮዎቻችሁ ላይ ሌሎች ሰዎች በራሳቸው ቋንቋ እንዲያዩ የሚያስችል system ወይም AI system ይዞ መጥቷል። ይሄ update ትልቅ opportunity ነው የሚከፍተው ማለት ነው። ምክንያቱም የእናንተን ቪዲዮ በተለያዩ አገር ላይ ላሉ ሰዎች ያደርሳል ማለት ነው። ብዙ ተመልካች እንድታገኙ ያደርጋል። ዩቲዩብ ይሄን ያደረገው የ AI system ን በመጠቀም ነው። በቀላሉ የእናንተ የምትናገሩትን ነገር translate አድርጎ ወደ ተለያዩ ቋንቋዎች በቀላሉ እንድናይ የሚያስችል system ነው። ምናልባት ይሄን ነገር እንደ example ለማሳየት የ Squid Game ኔትፍሊክስ ላይ ሲጫን በኮሪያኛ ነበር መጀመሪያ የተሰራው። በተለያዩ ቋንቋዎች ኔትፍሊክስ በተለያዩ ቋንቋዎች ተርጉሞ ለብዙ ተመልካች እንዲደርስ አድርጓል። ያ ደግሞ ፊልሙ በዓለም አቀፍ ተቀባይነት እንዲኖረው አድርጎታል ማለት ነው። ስለዚህ ዩቲዩብም ይሄን የ AI system በመጠቀም የእናንተን ቪዲዮ ለተለያዩ ሰዎች በቀላሉ ማድረስ ጀምሯል ማለት ነው። ሶስተኛው update ደግሞ ረጅም ቪዲዮዎች አሁን ዩቲዩብ ራሱ በደንብ recommend ማድረግ ጀምሯል። ዩቲዩብ update ባረገው መሰረት ከ15 እስከ 30 ደቂቃ ያሉ ቪዲዮዎችን በደንብ recommend እያደረገ ነው። በደንብ ብዙ ሰዎች እንዲያዩት እያደረገ ነው። ይሄ ደግሞ ትልቁ ምክንያት ተደርጎ የሚነገረው ዩቲዩብ ወደ ቲቪ ከመጣ በኋላ ወይም ደግሞ ሰዎች ዩቲዩብን በቴሌቪዥን ማየት ከጀመሩ በኋላ በቴሌቪዥን ቪዲዮ የሚያዩ ሰዎች እነ ዩቲዩብ Short ን 40 30 ሰከንዶች እነዚህን በቴሌቪዥን ማየት አይፈልግም። አብዛኛው ሰው በቴሌቪዥን የሚያይ ሰው ረጅም ጊዜ ወስዶ ማየት ነው የሚፈልገው። ከ15 እስከ 30 ደቂቃ በላይ የሆኑ ቪዲዮዎችን ቁጭ ብሎ fully እስከ መጨረስ ድረስ ስላለ ማለት ነው። ምክንያቱም ይሄ ቴሌቪዥን ስለሆነ እንደ scroll ወይም በቀላሉ የምናሳልፈው አይነት ነገር አይደለም። ስለዚህ አብዛኛው ሰዎች longer ላይ stay ብለው ይቆያሉ ማለት ነው። ዩቲዩብ ደግሞ ይሄን በጣም ይፈልገዋል። ስለዚህ በአዲሱ data መሰረት ከ400% በላይ እድገት አምጥቷል ዩቲዩብ ቲቪ የሚባለው ወይም ደግሞ ሰዎች በዩቲዩብ ቁጭ ብለው የሚያዩት ነገር ማለት ነው። ይሄን በመጠቀም ደግሞ ብዙ ቻናሎች በቀላሉ በደንብ እያደጉ እንደሆነ፣ ብዙ subscriber እያገኙ እንደሆነ ዩቲዩብ ያወጣው data ያሳያል ማለት ነው። ነገር ግን አሁንም understand እንድታደርጉልኝ የምፈልገው ዩቲዩብ Short ይሄ ስለመጣ ዩቲዩብ Short አያስፈልግም አይነት ነገር አይደለም። ዩቲዩብ Short ም still huge view የሚታይ፣ በጣም ብዙ ብዙ እይታዎች የሚታዩበት ስርዓት ነው። ብዙ subscriber የሚገኝበት ነው። ይሄ ቪዲዮ ጠቃሚ ነው ብላችሁ ካገኛችሁት like፣ share፣ comment ማድረግ እንዳትረሱ።
በተጨማሪ ደግሞ እንደዚህ update የሆኑ አዳዲስ ሀሳቦችን ከፈለጋችሁ ደግሞ subscribe ማድረግ እንዳትረሱ። ስለተከታተላችሁ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።